ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ከሰሞኑ ከመቀሌና አዲስ አበባ ህወሓትን አስመልክተው የሚጻፉ ደብዳቤዎችና መግለጫዎች በርክተዋል። ኢትዮጵያና ሶማሊያ በቱርክ አሸማጋይነት እያደረጉት ያለው ውይይት ሁለተኛ ዙር ከተያዘለት ጊዜ ቀድሞ ሊካሄድ ነው። በእስር ላይ የሚገኙ ጋዜጠኞች ፍትህ እንዲያገኙ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጥሪ አቀረበ። የከበረ ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና ወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ከሰሞኑ ከመቀሌና አዲስ አበባ ህወሓትን አስመልክተው የሚወጡ ደብዳቤዎችና መግለጫዎች በርክተዋል። ዘጋቢያችን ታመነ መንግስቴ ትኩሳቱ የጨመረውን የህወሓት የውስጥ ሽኩቻና ተያያዥ ጉዳዮች አንስቶ በዝርዝር ይመለከተዋል።
ህወሓት በጥቂት ቀናት ውስጥ በውስጡ ተፈጥሯል በሚባለው ቡድንና በኢትዮጵያ ብሔራዊ ምርጫ ቦርድ መካከል ከ7 በላይ የደብዳቤ ልውውጦች ተደርገዋል። ባለፉት 2 ሳምንታት ብቻ የፓርቲው የሲቪል ብሎም ወታደራዊ አመራሮች ከ4 ጊዜ በላይ ቴሌቪዥን ፊት እየቀረቡ መግለጫና የቃል መጠይቅ ሰጥተዋል። ከመቀሌው የህወሓት ዋና መስሪያ ቤትና ከትግራይ ጊዜያዊ አስተዳደር ብሎም ከብሔራዊ ምርጫ ቦርድ የሚጻፉ ደብዳቤዎች ፍጥነት፣ የሚሰጡ መግለጫዎች ተለዋዋጭነት ለፖለቲካ ተንታኞች ትንበያ አዳጋች ሆነዋል እየተባለ ነው። ሰሞነኛው የህወሓት የውስጥ ሽኩቻ አንኳር ምክንያቶች ድርጅታዊ ጉባኤ እናድርግ ወይስ ይቆይ፣ ህወሓት እንደ አዲስ ፓርቲ ይመዝገብ ወይስ ለነባር ምዝገባ እንሟገት የሚሉ ናቸው። ብሔራዊ ምርጫ ቦርድና ህወሓት የሚጻጻፏቸው ደብዳቤዎች ብሎም ከህወሓት ቡድን በኩል የሚሰጡ መግለጫዎችን ፓርቲው ከዚህ በፊት ፈጽሟቸዋል የተባሉ ወንጀሎችን አምኖ እንደማይታወቅ ድርጅት ሆኖ መመዝገቡን የሚያስረዱና ይህንን እንደማይቀበለው የሚያትቱ ሆነው ይታያሉ። ይህ በእንዲህ እንዳለ ትናንት እሁድ አመሻሹን ሌፍትናንት ጀኔራል ታደሰ ወረደ በትግራይ ክልል መገናኛ ብዙኃን ፊት ቀርበው መግለጫ ሲሰጡ የትግራይን ፖለቲካ ችግሮች በኃይል እንፈታለን የሚሉ ኃይሎችን አንታገስም ሲሉ ተደምጧል። ይሄኛው የጀኔራሉ መግለጫ የፓርቲውንና የክልሉን የውጥረት ደረጃ አመላካች ነው ተብሏል። ለዚህም የህወሓትን ረጅም የትግል ጉዞ በማንሳት ማጣቀሻ የሚያቀርቡ በርክተዋል። የመጀመሪያው ማገብት የኋለኛው ታህት የአሁኑ ህወሓት ግማሽ የዘመን ክፍል በቆየ የሽምቅና የቤተ መንግስት ታሪኩ ገጥሞት የማያውቅ ፈተና ላይ ስለመሆኑ ደጋግሞ እየገለጸ ይገኛል። ፓርቲው ከመጀመሪያው የጫካ ታጋይነቱ እስከ ዳግማዊ ምኒልክ ቤተ መንግስት የሀገር መሪነቱ፣ በብልጽግና ሀገር መሪነት ጊዜ ለ2 ዓመታት ከነበረው ሌላኛው የሽምቅ ተዋጊነቱ እስካሁኑ የመቀሌ ሽኩቻው መግደል ያለበትን እየገደለ ማባረር አለብኝ የሚለውን ከሀገር እያሸሸ መሾም ያለበትን እያነገሰ ቆይቷል። ከኢትዮ ኤርትራ ጦርነት ማግስት የተከፋፈለው ህወሓትም በእነመለስ ዜናዊ ቡድን አሸናፊነት ህልውናው ቀጥሏል። የፖለቲካ ተንታኞች በዘመናዊ ዓለም ታሪክ ውስጥ አገር ሲመራ ቆይቶ ወደ ሽምቅ ተዋጊነት በመውረድ ህወሓትን ከአፍጋኒስታኑ ታሊባን እኩል ይጠቅሱ ጀምረዋል። በእርግጥም ህወሓት ከጥቅምት 4 ቀን 2013 እስከ ጥቅምት 23 2015 ድረስ እንደ ተራ ቡድን በኢትዮጵያ ተወካዮች ምክር ቤት አሸባሪ እየተባለ ተዋግቶ በትጥቅ ትግል ዘመን ከሞት ያመለጡ ታጋዮቹንም አጥቷል። በዚህኛውና ብዙዎች ሶስተኛ ፊሽ ፊሽ ማለት በጀመሩት መከፋፈልም ቡድኑ ለሁለት እንዳይሰነጠቅ የሚሰጓሉ። ትናንት ምሽት ከመቀሌ በወጣ መግለጫ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳን ጨምሮ ሌሎች 14 የህወሓት ማዕከላዊ ኮሚቴ አባላት ህወሓት ነገ ማክሰኞ አደርገዋለሁ ባለው ጉባኤ ላይ እንደማይሳተፉ በጋራ ባወጡት መግለጫ ማሳወቃቸው ይታወሳል። ይህና እንዲህ ያለው ጉልህ መለያየት የመቀሌን ፖለቲካ ለወራት ከቆየበት ጉምጉምታ አውጥቶ ወደ ለየለት ረብሻ እንዳይመራው አስግቷል።
ከዚሁ ዘገባ ጋር በተገናኘ ዘጋቢያችን ታመነ መንግስቴ ከትግራይ ክልል ጊዜያዊ አስተዳደር ባለስልጣናት መካከል ጣዕመ አረዶምን ከመቀሌ በዙም አነጋግሯቸዋል። ተከታትለን እንመለስ።
የራሱ የሚሆኑ ሰዎች፣ የራስ የሚላቸውን ሰዎች፣ በኔትወርክ የሚያውቃቸው፣ በኔትወርክ ያሰማራቸው ሰዎች እየጠራ ነው። አንዳንድ የማያውቁ፣ ሁኔታውን ያልተረዱ ወይም ደግሞ ገብቶ መታገል ይሻላል ብሎ ያሰቡ ሰዎችም ይኖራሉ። በእርግጥ እንግዲህ በህጋዊ ያልሆነ ጉባኤ ዋዜማ ላይ እንገኛለን።
ህጋዊ ያልሆነ ለማለት እናንተን ምን አበቃችሁ? ድርጅቱንና ይሄኛውን ቡድንስ ህጋዊ ያልሆነ የሚሉበት መሰረታዊ ምክንያት ምንድን ነው? በተለይ እርስዎ እንደ አንድ የፓርቲው አባል ማለት ነው።
እንግዲህ ህጋዊ የሚባለው ድርጅቱ ህገ ደንብ አለው። ህገ ደንቡን ጥሶ እየተንቀሳቀሰ ነው። ይሄ ማለት ጉባኤ ካልተደረገ 3 ዓመት አልፎታል።
የተለየ ሁኔታ ላይ ነው የምንገኘው። ይህንን ታሳቢ ተደርጎ አዘጋጅ ኮሚቴ የሚባል የጉባኤ አዘጋጅ ኮሚቴ ከሶስት አካላት እንዲቋቋም ተደርጎ ነበር። ከማዕከላዊ ኮሚቴ ሶስት ሰዎች፣ ከቁጥጥር ኮሚቴ ሶስት ሰዎች፣ ከአባላት ደግሞ ሶስት ሰዎች። ይህንን በሂደት እያሉ አካሄዱ መጀመሪያ አካባቢ ጥሩ እንቅስቃሴ ነበር። ከዛ በኋላ ግን ያ ህጋዊ ያልሆነ ቡድን ያልኩ እንቅስቃሴውን ወደ ራሱ ጥቅም መቀየር ጀምረዋል። የራሱን ሰዎች ወደ ጉባኤ እንዲሳተፉ ለማድረግ፣ የተለዩ ሰዎች ለይቶ ለማጥቃት እና ተመልሶ ስልጣን ለመቆጣጠር የሚያስችለውን መንገድ ሲከተል ማዕከላዊ ኮሚቴ ያቋቋመውን ኮሚቴ፣ የዝግጅት ኮሚቴ፣ ሶስት ሰዎች ያሉበት የቁጥጥር ኮሚቴ ራሱን አገለለ እንደ አካል። ቁጥጥር ኮሚቴ የሚባለው አካሄዱ ትክክል አይደለም፣ ድርጅቱን የሚያድን ሳይሆን የሚያፈርስ ነው። የግለሰቦች ጥቅም የስልጣን ጥም ብቻ የሚያረካ እና የህዝብ ጥቅም ወደ ጎን የተወ፣ ህገ ደንቡን የጣሰ እና ሁሉም አመራር ያልተስማማበት፣ ማዕከላዊ ኮሚቴም አንድ ስምምነት ላይ ያልደረሰበት ነው ብሎ ራሱን አገለለ። ስድስት ቀሩ። ከስድስቱም ሶስቱ ራሳቸውን አገለሉ። እንግዲህ አሁን ሶስት ሰዎች ሆኖ ነው ይሄን ጉባኤ እየመሩት ያሉ ማለት ነው።
ከተጠያቂነት ባሻገር በተለይ ጠቅላይ ሚኒስትር አብይ አህመድ ለመጨረሻ ጊዜ አንድ ከዚህ ጉዳይ ጋር ያነሱት ሀሳብ ላይ ህወሓት የብሔራዊ ምርጫ ቦርድን ነገር ሳይቀበል እንዲህ አይነት ጉባኤ የሚያካሂድ ከሆነ ሌላ ዙር ጦርነት ሁሉ እንዳይመጣ ስጋታቸውን ገልጸዋል። እሳቸው ብቻ ሳይሆኑ ሌሎችም የፖለቲካ ተንታኞች ስለ አራተኛ ዙር ጦርነት እየተነተኑ ተመልክቻለሁና ይህን ስጋት እርስዎ እንዴት ነው የሚመለከቱት? ከእናንተ ባሻገር የፌዴራል መንግስቱና የዓለም አቀፍ አካላትስ እንዴት ይመለከቱታል ይሄንን ህገወጥ ያሉትን ጉባኤ?
እንግዲህ ይሄ ጉባኤ ለእኔ የጨረባ ጉባኤ ነው። እንደዛ ብዬ መጥቀስ ይችላል። ዝም ብለህ በድብብቆሽ እና ነገሮችን በመሸፋፈን አምልጦ ለመሄድ ወይም ደግሞ አንዴ ወደ ስህተት ስለገባ ይቅርታ ብሎ ከመመለስ ይልቅ ስህተት በስህተት ላይ ስህተት እየጨመረ የሚሄድ ቡድን ነው። ይሄ ለትግራይ ህዝብም ለህወሓት የሚመለከት አይደለም። የፌዴራል መንግስትም መያዝ ያለበት አቋም እንደዚህ ይህንን ችግር የሚፈጥሩ ሰዎች እነማን ናቸው ብሎ ህጋዊ የሆነ እርምጃ መውሰድ ካለበት ከዚህ መነሳት አለበት ብዬ ነው ማምነው እንጂ ወደ ጦርነት የሚያስገባ ነው ብዬ አላምንም።
ኢትዮጵያና ሶማሊያ በቱርክ አሸማጋይነት እያደረጉት ያለው ውይይት ሁለተኛ ዙር ከተያዘለት ጊዜ ቀድሞ ሊካሄድ ነው። በመጀመሪያው ዙር የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በአንካራ ተገናኝተው ባደረጉት ውይይት በሁለቱም ወገን ተቀባይነት ባለው ማዕቀፍ ልዩነታቸውን ለመፍታት ሁለተኛውን ዙር ድርድር በፈረንጆቹ መስከረም 2 ቀን 2024 ለማድረግ ስምምነት ላይ ደርሰው እንደነበር ይታወሳል። ተጨማሪ ያለን። ኢትዮጵያ ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈራረሟን ተከትሎ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ከተፈጠረ ከ6 ወራት በኋላ ነው የተፈጠረውን ውጥረት ለማርገብ ቱርክ በአሸማጋይነት ገብታ በሁለቱ ሀገራት መካከል ውይይት የተጀመረው። ሰኔ 24 ቀን 2016 ዓ.ም የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴና የሶማሊያ አቻቸው አህመድ ሙዓለም ፊቂ በቱርክ መዲና አንካራ ተገናኝተው መከሩ። በወቅቱ ውይይቱን አስመልክቶ መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን በምክክሩም ሀገራቱ ልዩነታቸውን በሰላማዊ ንግግር ለመፍታት መስማማታቸውን እንዲሁም በሁለቱም ወገን ተቀባይነት ባለው ማዕቀፍ ልዩነታቸውን ለመፍታት ሁለተኛውን ዙር ድርድር በፈረንጆቹ መስከረም 2 ቀን 2024 በአንካራ ለማድረግ ስምምነት ላይ መደረሱን ገልጸው ነበር። የቱርኩ የዜና ወኪል አናዶሉ ያስነበበው መረጃ እንደሚያሳየው የተያዘው ቀጠሮ 20 ቀናት እየቀሩት የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ሁለተኛውን ዙር ውይይት ለማድረግ ወደ አንካራ እንደሚያቀኑ ነው። የቱርኩ ፕሬዝዳንት ጣይብ ኤርዶጋን ከጠቅላይ ሚኒስትር አብይና ከፕሬዝዳንት ሐሰን ሼክ መሐመድ ጋር በሁለቱ ሀገሮች ውዝግብ ዙሪያ ከሰሞኑ በስልክ መነጋገራቸውም ታውቋል። የጠቅላይ ሚኒስትር ጽሕፈት ቤት ባስነበበው መረጃ ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ሬሲፕ ጣይብ ኤርዶጋን በሁለትዮሽ ጉዳዮች በተለይም የንግድ መጠንን በእጥፍ በማሳደግ ላይ እንዲሁም ቀጠናዊ ትብብር ማጠናከርን በተመለከተ ውይይት አድርገዋል ብሏል። ፕሬዝዳንት ኤርዶጋን የሁለቱ ሀገሮች ውጥረት እንዲረግብ ቱርክ ጥረት ማድረጓን እንደምትቀጥል ማስታወቃቸውንና ኢትዮጵያ የሶማሊያን የአንድነት ሉዓላዊነትና የግዛት አንድነት ስጋቶች የሚቀርፉ እርምጃዎች ብትወስድ ውጥረቱን የማርገቡ ሂደት ይቀላጠፋል ማለታቸውን ጽሕፈት ቤታቸው አስነብቧል። የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በአንካራ የሚያደርጉት ሁለተኛ ዙር ምክክር ከተያዘለት ጊዜ ቀድሞ ለምን እንደሚካሄድ ግን ይሄ መረጃ እስከተጠናቀረበት ጊዜ ድረስ በግልጽ የተባለ ነገር የለም።
የመጀመሪያው ዙር ውይይት በአንካራ ከተካሄደና ለሁለተኛ ዙር ቀጠሮ ከተያዘ በኋላ በሁለቱ ሀገራት በኩል የሚወጡ የተለያዩ የአቋም መግለጫዎች ተስተውለዋል። ባሳለፍነው ሳምንት ደግሞ ግብጽ ጦር ሰራዊቷን ለሰላም ማስከበር ወደ ሶማሊያ ለመላክ ጥያቄ ማቅረቧ ይፋ ሆኗል። የአፍሪካ ህብረት እንዲሁ ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ አትሚስ የስራ ጊዜው አብቅቶ ከአውሮፓውያኑ 2025 በኋላ በአዲስ ስያሜ በአዲስ ኃይል እንደሚተካ ባስታወቀበት ወቅት ግብጽና ጅቡቲ በዚህ አዲስ የሰላም አስከባሪ ኃይል ስራ ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን ነው የአፍሪካ ህብረት የሰላምና የደህንነት ምክር ቤት ያስታወቀው። ሁለቱ ሀገራት ለሰላም ማስከበር ተልዕኮ ጦራቸውን የማሰማራት ፍላጎት ያሳዩት በአፍሪካ ህብረት ጥላ ስር በሶማሊያ ተሰማርቶ የሚገኘው የኢትዮጵያ ጦር ከአገሪቱ እንዲወጣ በሞቃዲሾ ባለስልጣናት እየተጠየቀ ባለበት ወቅት ነው። ከኢትዮጵያና ሶማሊያ ጋር ግንኙነቷን ባጠናከረችው ቱርክ አንካራ በሚካሄደው ሁለተኛ ዙር ምክክር አዳዲስ ጉዳዮች ይጠበቃሉ። በኢትዮጵያ መንግስትና በዓለም አቀፉ የገንዘብ ድርጅት IMF መካከል የተደረሰው የማክሮ ኢኮኖሚ ማሻሻያ ስምምነት ዝርዝር ይዘት ይፋ መደረጉ ይታወሳል። ይህንን ተከትሎ የስምምነት ሰነዱ ጥቅል ይዘት ምን ይመስላል፣ ስምምነቱን ተከትሎስ በቀጣይ ምን አይነት ለውጦች ይጠበቃሉ በሚለው ጉዳይ ዙሪያ ባልደረቦቻችን ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
ሰላም ዳኒ።
ሰላም ያብስራ።
እንግዲህ በዛሬው ውይይታችን ካለፉት 2 ሳምንታት ጀምሮ መነጋገሪያ የሆነው የኢትዮጵያ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ ውሳኔዎች ናቸው። በርካታ ለውጦችን እያየን ነው። ዛሬ እስቲ ወደ በአይኤምኤፍ እና በኢትዮጵያ መንግስት መካከል ስለተደረገው ስምምነት እናወራለን። 144 ገጾች አካባቢ ያሉት የዓለም አቀፉ የገንዘብ ድርጅት IMF ከኢትዮጵያ መንግስት ጋር ስምምነት የፈጸመባቸውን ርዕሰ ጉዳዮች በዝርዝር የሚዳስሰው ሰነድ ይፋ ከሆነ ቀናት ተቆጥረዋል። እስቲ ምን ምን ይዟል፣ ከዚህ በኋላ ምን ምን ለውጦች ይኖራሉ የሚለውን እንወያይበት።
መንግስታዊ የሆኑ ተቋማት electricity፣ ባቡር መንገዱን፣ sugar፣ የስኳር ፋብሪካውን፣ የውሃ፣ ሌሎችንም የተመለከቱ ጉዳዮች ላይ ለውጦች ይኖራሉ። በተለይም ደግሞ ዝርዝር ጉዳዮቹን ያስቀመጣቸው ወደ 7 የሚጠጉ ጉዳዮችን ያስቀመጠው በወራቱ ለይቶ ነው። ለምሳሌ አንደኛው ያስቀመጠው document ኡ ላይ የተቀመጠው ነገር ምንድን ነው? በ real estate ለምሳሌ የ real estate ላይ ወይም ደግሞ ይሄ የቤት ግንባታ ላይ እዛ ላይ ታክስ እንደሚጣል ይህ document ያስቀምጣል። ትላልቅ ከተሞች ላይ በዚህ ዓመት ከ2024 እስከ 2025፣ 2024 2025 ማለትም በዚህ 4 ወራት ውስጥ አዲስ የታክስ ህግ ተዘጋጅቶ መንግስት revenue ን ከፍ እንዲያደርግለት በዛ መሰረት real estate ኦች ላይ ታክስ ይጣላል ማለት ነው። ቤት ላይ የሚጣል ታክስ አለ። ይሄ በ2025 እና 2024 ላይ በትላልቅ ከተሞች ተግባራዊ ሲደረግ 2026 ላይ ደግሞ እና 2027 ላይ በመላው ሀገሪቱ እንደ ግዴታ ይጣላል የሚል ነገር አለ። ይሄ ደግሞ የመንግስትን ሀብት ከፍ ያደርጋል ወይም ደግሞ የመንግስትን ገቢ ይጨምራል የሚል ነገር አለ። በ fuel ላይ የሚደረጉ ጭማሪዎች አሉ። አሁን ለምሳሌ ነዳጅን በተመለከተ መንግስት በከፍተኛ ሁኔታ ነዳጅን ይደጉማል። እንደዛም ሆኖ ግን በየጊዜው ነዳጅ እየጨመረ ነው። አሁን ግን በ document ኡ በተቀመጠው መሰረት በየወሩ ነዳጅ 5% ይጨምራል። አሁን ካለው ዋጋ በየወሩ 5 5% ይጨምራል።
በየወሩ
በሂደትም ደግሞ መንግስት support የሚያደርጋቸው ይሄ public sector ኡ አለ አይደለ? እዛ ላይ systematically ይጨምራል። ነገር ግን በሌላው ላይ ደግሞ አሁን የተጀመረው ኮድ 2 ላይ ምናምን ምናምን ነገር ላይ የሚባለው ስንሰው የነበረው ነገር እሱ ወደ ተግባር ይቀየራል ማለት ነው። ስለዚህ በየወሩ 5 5 5% ይጨምራል። ከዛ በኋላ መንግስት ለእነዚህ ሴክተሮች የሚያደርገውን ድጋፍ በሂደት ያቆማል የሚለው ነገር አለ። ለምሳሌ ሌላኛው ስለ ኢትዮጵያ ኤሌክትሪክ አገልግሎት የሚናገረው ነገር አለ። ከወራት በፊት እንግዲህ ከ2 ከ3 ወራት በፊት አንድ ህግ ተዘጋጅቷል አይደለ? የኢትዮጵያ ኤሌክትሪክን በተመለከተ፣ ሽያጭን በተመለከተ ምናምን። እነዚህ ጉዳዮች ላይ document ኡ የሚለው ቫት መጣል አለበት ነው። እንደ ሌሎች እቃዎች ይሄ ድሃዎቹንና ዝቅተኛ ኢኮኖሚ ገቢ ያላቸውን የህብረተሰብ ክፍል በማይነካ መልኩ ቫት መጣል አለበት ይላል document ኡ። እና በዚህ መሰረት 15% ቫት ይጨመራል። ሁለተኛ ደግሞ አሁን ካለው እንትን 10% ከፍ ይላል። ምክንያቱም ከ10% ከፍ የሚለው ምንድን ነው? እነዚህ ተቋማት ወይም ደግሞ ቅድም የጠቀስኩልህ የኢትዮጵያ ኤሌክትሪክ ኃይል፣ የኢትዮጵያ ምድር ባቡር፣ የስኳር ፋብሪካው እነዚህ ነገሮች እዳ ያለባቸው ነው እና እዳቸውን ለመቀነስ ቅድም እንዳልኩ 10% ይጨምራል ማለት ነው። ስለዚህ ይሄ የሚደረገው እስከ መስከረም መጨረሻ ነው በፈረንጆቹ ማለት ነው። ስለዚህ የመጀመሪያው ጭማሪ ከፍ ያለ ነው የሚሆነው። 15% ቫት ይኖራል፣ 10%
ስለዚህ በድምሩ ወደ 25%።
በድምሩ ወደ 25%። ከዛ በኋላ በየ3 ወሩ ይሄ ጉዳይ እየጨመረ ይሄዳል ነው የሚለው document ኡ። ከዛ በተጨማሪ የኢትዮጵያ ምድር ባቡርንም በተመለከተ እንደዚሁ የራሱን መፍትሄ መደረግ ያለበትን ነገር አስቀምጧል። መፍትሄ አይደለም፣ የኢትዮጵያ ምድር ባቡርን በተመለከተ መደረግ ያለበትን ነገር አስቀምጧል። በዚህ መሰረት management ኡንና የዕለት ተዕለት ኦፕሬሽኑን በተመለከተ ወደ ግል ሴክተር መሄድ አለበት ይላል። ስኳር ፋብሪካዎችን በተመለከተ እስከ መስከረም ድረስ የጨረታ ጉዳይ መጠናቀቅ አለበት። እስከሚቀጥለው ዓመት December ወይም ደግሞ 2025 December ድረስ ደግሞ ሙሉ ለሙሉ እነዚህ 9 የመንግስት እንትኖች የመንግስት የስኳር ፋብሪካዎች ወደ ግል ይዞራሉ የሚል ነገር ያስቀምጣል። ስለ ባንኮች፣ ስለ ውጭ ባንኮች ብዙ ዝርዝር ነገሮችን ያስቀምጣል document ኡ። እንግዲህ ያው በጣም 144 ገጽ ስለሆነ ዝርዝር ጉዳዮችን እዚች ጋር ማውራት አንችልም። ነገር ግን document ኡ በትክክል በቀጣይ የኢትዮጵያ financial reform፣ አሁን እየተደረገ ያለው ሪፎርም ምን ይሆናል? በቀጣይ ምን ይደረጋል? እንዴትስ ይሄዳል? የመንግስት ስራ ምንድን ነው? የባንክ ስራ ምንድን ነው? Development bank፣ ልማት ባንክ ምን ስራ አለው? ብሔራዊ ባንክ ምን ስራ አለው? ባንኮች ከቀጣይ በኋላ ምን ምን ማድረግ አለባቸው? ወደ ገበያው የሚረጨው ገንዘብ ምን ያክል ነው? ለምሳሌ መንግስት ከተመረጡ ሴክተሮች እጁን ወደ ማስወጣቱም የሚሄድበት አንድ ቦታ ላይ አለ። ለምሳሌ ትራንስፖርት፣ ቴሌ፣ e-commerce፣ ፋይናንስ፣ ውሃ፣ ማብራት እና ይሄ ኬሮሲን፣ የተመረጡ መድኃኒቶች እነሱ list ኣቸው ተጠናቆ ተዘጋጅቷል። በእነዚህ ጉዳዮች ላይ ቫት ይጣላል ይላል። ስለዚህ በቀጣይ ቀናቶች ጭማሪዎች ሊኖሩ ይችላሉ በአንዳንድ ሴክተሮች ላይ። ይህ ደግሞ የስምምነቱ አንድ አካል ነው ማለት ነው። እነዚህን ለመከላከል መንግስት የሚወስዳቸው እርምጃዎች 1.5 የሚሆነውን የ GDP ውን ለ safety net ለድሃዎች ወይም ደግሞ በዚህ ሪፎርም ለሚጎዱ አካላቶች እነሱን mitigate ለማድረግ እንደሚውል የተዘጋጀ እንደሆነ ጠቅላይ ሚኒስትሩም ተናግረዋል። ይሄ ሁሉ እንግዲህ በዚህ ውስጥ የሚገኝ ነውና ዝርዝር ሀሳቦችን የያዘ ነው። ሀሳቡ የ memorandum of understanding ኡ ወይም ደግሞ የመግባቢያ ስምምነቱን በኢትዮጵያ መንግስትና በ IMF መካከል የተወሰደውን technical memorandum of understanding ኡን ሌሎችንም ሌሎችንም ሀሳቦች የሚይዝ ነውና ዝርዝር ሀሳቡ ከተፈለገ እኔ የሚመስለኝ 144 ገጽን የያዘው ይህ document የሚመልስ ይመስለኛል። ምን ምን ይዟል የሚለው።
መልካም ዳኒ፣ እንግዲህ ቀደም ሲል ከሰጠህን ማብራሪያ የሰነዱ ይዘቶች ውስጥ የመብራት፣ የውሃና የነዳጅ እንዲሁም አንዳንድ የመድኃኒት ጉዳዮች ላይ የዋጋ ለውጦች ሊኖሩ ይችላሉ። ምናልባት ቀደም ሲልም ከዚህ በፊት እንዳነሳ ነው ይህንን አስታከው የግሉ የንግድ አገልግሎት ሰጪዎች የዋጋ ጫና በዝቅተኛ የማህበረሰብ ክፍል ላይ እንዳያሳድሩ አሁንም የሚደረገው ጥብቅ ቁጥጥር እንዲቀጥል አደራ እንላለን። ለማብራሪያው ከልብ አመሰግናለሁ ዳኒ።
እኔም አመሰግናለሁ ያብስራ።
የህወሓት የህግ ሰውነት ጉዳይ በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እንደሚከናወን መንግስት አስታወቀ። መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ በፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንዳልነበር ገልጿል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የፌዴራል መንግስትና ህወሓት ለ2 ዓመታት የዘለቀውን ጦርነት ለማቆም በደቡብ አፍሪካ ፕሪቶሪያ ስምምነት ላይ መድረሳቸውን ተከትሎ ህወሓት በጥር 2013 ዓ.ም የተሰረዘው የፓርቲው ህጋዊ ሰውነት እንዲመለስለት በሚያዝያ ወር 2015 ዓ.ም ለምርጫ ቦርድ ጥያቄ አቅርቦ ነበር። ምርጫ ቦርድ በበኩሉ ጥያቄው በህግ የተደገፈ ሆኖ አለማግኘቱን በመጥቀስ ሳይቀበለው መቅረቱን ገልጿል። ባለፈው ግንቦት ወር የፍትህ ሚኒስቴር የአዋጅ ማሻሻያ በማድረግ አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ላይ የተሳተፈ እንደሆነና ይህንን ተግባሩን ማቆሙንና ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ከተረጋገጠ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ እንደሚችል ደንግጎ በፓርላማ ጸድቋል። ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ መመዝገብ እንደማይፈልግና የቀድሞ ህጋዊ ሰውነቱ እንዲመለስለት ሲያሳውቅ የቆየ ቢሆንም፣ ምርጫ ቦርድ የህግ ማሻሻያውን መነሻ በማድረግ ባለፈው አርብ ነሐሴ 3 2016 ዓ.ም ድርጅቱ በልዩ ሁኔታ እንዲመዘገብ በመወሰን የህጋዊ ሰውነት ማረጋገጫ የምስክር ወረቀት ሰጥቶታል። ህወሓት ቅዳሜ ነሐሴ 4 2016 ዓ.ም ባወጣው መግለጫ የምርጫ ቦርድ ውሳኔ በፕሪቶሪያው ስምምነት ያልተመሰረተ፣ ከዚህ በፊት በሌሎች የፌዴራል ተቋማት የተሰጡትን ውሳኔዎች እንዲሁም የነበሩ ውይይቶችን የሚቃረኑ ዝርዝር ይዘቶች በህወሓት ላይ የሚጭን ነው በማለት ያቀረበው ጥያቄ እስኪመለስ ድረስ ህወሓት የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን እንደሚያከናውን ገልጿል። ህወሓት አክሎም የፌዴራል መንግስቱ የማስተካከያ እርምጃ እንዲወስድ ጥሪውን አቅርቦ ነበር። የፌዴራል መንግስት ኮሚኒኬሽን በነሐሴ 6 2016 ባወጣው መግለጫ የምርጫ ቦርድ ውሳኔ የሕዝብ ተወካዮች ምክር ቤት ህወሓትን ሽብርተኛ ብሎ ከመፈረጁ በፊት የተላለፈና ራሱን ችሎ የሚቆም የራሱ የህግ መሰረት ያለው ውሳኔ ነው ሲል አሳውቋል። የፕሪቶሪያው ስምምነት ሲፈጸም የፌዴራል መንግስት በስምምነቱ የገባው ግዴታ የህወሓት የሽብርተኝነት ፍረጃ እንዲነሳ ሂደቱን የማሳለጥ ኃላፊነት ነው በማለት መንግስት የህወሓትን የህግ ሰውነትና የምዝገባ ጉዳይ በተመለከተ ከፕሪቶሪያ ስምምነት ውስጥ የወሰደው የተለየ ኃላፊነት ወይም ግዴታ እንዳልነበር ገልጿል። የህወሓት የህግ ሰውነት ጉዳይ አግባብነት ባለውና በብሔራዊ ምርጫ ቦርድ አሰራር መሰረት ብቻ እልባት ሊያገኝ የሚገባው ጉዳይ ነውም ብሏል። መንግስት በመግለጫው በህወሓት በኩል የነበረው አቋም ነባርና እድሜ ጠገብ የፖለቲካ ድርጅት ስለሆንኩኝ እንደ አዲስ ፓርቲ ልመዘገብ አይገባም፣ ጉዳዩ የህግ ብቻ ሳይሆን የፖለቲካ ስለሆነ የተለየ የፖለቲካ ውሳኔ ይፈልጋል የሚል ነው ሲል የህወሓትን ጥያቄ አጣጥሎታል። የህወሓት ህጋዊ ሰውነት ጉዳይ እልባት እንዲያገኝ ከመንግስት በኩል ሊደረግ የሚችለው ሁሉ ተደርጓል ያለው መግለጫው የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያ ስምምነት መሰረት ከሚጠበቅበትና ካለበት ግዴታ አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይቶችን ማድረጉን ገልጿል። አክሎም አላስፈላጊና ህዝብን የማይጠቅም ትርጉም አልባ ንትርክን አስወግደን ለህዝብ ረብ ያላቸው ጉልህ የሰላምና የልማት አጀንዳዎች ላይ ልናተኩር ይገባል ብሏል።
በእስር ላይ የሚገኙ ጋዜጠኞች ፍትህ እንዲያገኙ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጥሪ አቀረበ። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አዲስ ስራ አስፈጻሚ አባላት በአዲስ አበባ ቃሊቲና ቅሊንጦ ማረሚያ ቤቶች በእስር ላይ የሚገኙ ጋዜጠኞችን ጎብኝተዋል። ጋዜጠኞቹ በማረሚያ ቤቶቹ አያያዝ በኩል ቅሬታ ባይኖራቸውም በፖሊስ ቁጥጥር ስር በተያዙበት ወቅት የተያዙበት መንገድም ሆነ ከተያዙ በኋላ ያለው የፍርድ ቤት ሂደት አግባብነት እንደሚጎድለው ተናግረዋል። በሁለቱም ማረሚያ ቤቶች ከአንድ ዓመት በላይ ሳይፈረድባቸው የታሰሩ ጋዜጠኞች መኖራቸውን ማህበሩ እንዳረጋገጠ አስታውቋል። በእስር ላይ የሚገኙ ጋዜጠኞች እንዲፈቱ እንዲሁም የሚዲያ ምህዳሩ ነፃ እንዲሆን የሚመለከታቸውን አካላት ኃላፊነታቸውን እንዲወጡ ማህበሩ ጠይቋል። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። ከሰሞኑ ከመቀሌና አዲስ አበባ ህወሓትን አስመልክተው የሚጻፉ ደብዳቤዎችና መግለጫዎች በርክተዋል። ከቆይታ በኋላ የግል ሰራተኞች ዝቅተኛ የደሞዝ ወለል እንዲወጣ ተጠይቋል። ይጠብቁን። የትራምፕ የምርጫ ቅስቀሳ ቡድን የውስጥ መረጃዬ በኢራን ተጠልፎብኛል ሲል ክስ አቀረበ። ሚስጥራዊ መረጃዎችን በመስረቅ አሰራጭታለች በሚል ቴሄራንን የከሰሰው ቡድኑ ቀጥተኛ ማስረጃ ግን አላቀረበም። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
He's smarter than she is. But the Democrats didn't have the courage to force her off. They didn't have it. They didn't want to do it. It was politically incorrect.
የመረጃ ጠለፋ እንደተደረገበት ያስታወቀው የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የምርጫ ቅስቀሳ ቡድን ቁልፍ የውስጥ ሰነዶቹን ከመስረቅና ከማሰራጨት ተግባር ጋር በተያያዘ የአያቶላዎቹን አገር ኢራንን ተጠያቂ አድርጓል። ይሁንና የምርጫ ቅስቀሳ ቡድኑ የኢራንን ተሳትፎ የሚያሳይ ማስረጃ ግን አላቀረበም። የአሁኑ ክስ የተሰማው ማይክሮሶፍት የውጭ አካላት በዘንድሮው የዩናይትድ ስቴትስ የምርጫ ዘመቻዎች ውስጥ ጣልቃ ሊገቡ እንደሚችሉ ዝርዝር ሪፖርት ባቀረበ ማግስት ነው። ተቋሙ ለማሳያነት ከተጠለፈ የቀድሞ ከፍተኛ አማካሪ ኢሜል አድራሻ በኢራን ጦር የስለላ ቡድን አማካኝነት በሰኔ ወር ለአንድ ፕሬዝዳንታዊ የምርጫ ዘመቻ ከፍተኛ ባለስልጣን የተላከ መጥለፊያ ቀመር ያዘለ ኢሜልን ጠቅሷል። የቀድሞ ፕሬዝዳንት ዶናልድ ትራምፕ በራሳቸው የማህበራዊ ትስስር ገጽ ትሩዝ ሶሻል ላይ ባወጡት መግለጫም የምርጫ ቅስቀሳ ቡድናቸው ድረገጽ በኢራን የመረጃ ዘራፊዎች ጥቃት እንደተፈጸመበት ገልጸዋል። የተሰረቁት ሰነዶች ማንኛውም ሰው ሊያገኛቸው የሚችሉ ናቸው ያሉት ትራምፕ የመረጃ ስርቆቱ እንዴትና በየትኛው የመረጃ መንታፊ ቡድን እንደተከናወነ ግን በዝርዝር ከመናገር ተቆጥበዋል። የትራምፕ የምርጫ ቅስቀሳ ቃል አቀባይ ስቴፈን ቺዩንግ የአሁኑን ጠለፋ የአሜሪካ ጠላት የሆኑ የውጭ ምንጮች ያሏቸው አካላት መፈጸማቸውን ተናግረዋል። የዩናይትድ ስቴትስ ብሔራዊ ደህንነት ምክር ቤት ባወጣው መግለጫም አግባብነት የሌላቸውን የውጭ ጣልቃ ገብነቶች በላቀ ትኩረት እንደሚመለከት ገልጾ በዩናይትድ ስቴትስ የዲሞክራሲ ተቋማት ላይ ያለውን እምነት ለማዳከም የሚሞክርን ማንኛውንም መንግስት ወይም አካል እንደሚያወግዝ፣ ነገር ግን ጉዳዩ ወደ ፍትህ መስሪያ ቤት መተላለፉን አስታውቋል። በተባበሩት መንግስታት ድርጅት የኢራን ተልእኮ ስለ ትራምፕ የምርጫ ቅስቀሳ ክስ ለቀረበለት ጥያቄ በተግባር ውስጥ ምንም አይነት ተሳትፎ እንደሌለው አስተባብሏል። በእንደዚህ አይነት ዘገባዎች ላይ ምንም አይነት እምነት የለንም ሲል ተልእኮው ለአሶሺየትድ ፕሬስ ተናግሯል። የኢራን መንግስት በዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ውስጥ ጣልቃ የመግባት ዓላማም ሆነ ገፊ ምክንያት የለውም ሲልም አክሏል። ሆኖም ኢራን በመካከለኛው ምስራቅና ተሻግሮ ባሉ ጠላቶቿ ላይ ያነጣጠረ የጠለፋ ዘመቻ ታካሂዳለች በሚል የሚጠረጠር ሲሆን፣ በተለይም እንደ አውሮፓውያኑ አቆጣጠር በ2020 ታዋቂው አብዮታዊ ጠባቂ ጀነራል ቃሲም ሱሌማኒን የገደለውን ሰው አልባ አውሮፕላን ጥቃት ባዘዙት ትራምፕ ላይ የብቀላ እርምጃ እንደምትወስድ ለረጅም ጊዜ ስትዝት ቆይታለች። አሶሺየትድ ፕሬስ፣ ሮይተርስ እና ቢቢሲ የዚህ ዘገባ ምንጮች ናቸው።
I hear he's going to make a comeback at the Democrat convention. He's going to walk into the room and he's going to say, "I want my presidency back. I want another chance to debate Trump."
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች የአንዱን ቅንጭብ ተከታትለን እንመለስ።
ደግሞ ሂድ እንሂድ የእሷ መኖር ያስፈልጋል። ዝንፍንተው ኧረ ምንድን ነው?
ሰላም ሰላም፣ ጤና ይስጥልን።
በመድኃኔዓለም።
እንዴ ማስፈራራት ይቻላል እንዴ?
ወራሌ ቅባጠር ምሳሌ ግሪሲሊ ብረታ ብረት አሮጌ ጫማ ያልጋ ሰበርባሪ ያለ እምቡጥ ታው እንደማለት ነው።
ይሄ ነገር ዘፈን ይሁንልኝ። አው ነገር ከታች ሳይ ዲጄ ዊሽ ይላል።
የኔ እንዳትጠይቀኝ።
What are you trying to say? Huh? Always talking, huh? አሃ አማ
አገርን አስተዳድር ተብሎ ስልጣን ቢሰጥ እንዳለ ዲጄ ዊሽ
እንዴ የኔ እጅ ጽሁፍ ነው። አራት ፎቅ ሰራና ፈለፈላት ፈለፈላት።
ፈነቀለው። አሆይ
አዎ አዎ፣ አድማጮቻችን ዳንኤል ግዛው ነኝ።
ታ ታ ታ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። ሙሉ መሰናዶውን በአርቲስት ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። የግል ሰራተኞች ዝቅተኛ የደሞዝ ወለል እንዲወጣ ተጠየቀ። ኢሰማኮ መንግስት በአዲሱ የማክሮ ኢኮኖሚ ማሻሻያ ትግበራ ላይ ለመንግስት ሰራተኞች የደሞዝ ማሻሻያ እንዳደረገው ሁሉ ለግል ሰራተኞችም ማስተካከያ እንዲያደርግ ጥያቄ አቅርቧል። ጽዮን ላይኩን ዝርዝር ዘገባውን ተመልክተዋለች።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ወይንም ኢሰማኮ መንግስት በአዲሱ የማክሮ ኢኮኖሚ ማሻሻያ ትግበራ ላይ ለግል ሰራተኞች ደሞዝ ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ ማቅረቡ ተዘግቧል። የግል ድርጅት ሰራተኞችም ለመንግስት ሰራተኞች ከተደረገው እኩል የደሞዝ ማሻሻያ ሊደረግላቸው እንደሚገባ እንዲሁም የግል ሰራተኞች ዝቅተኛ የደሞዝ ወለል ሊወጣ እንደሚገባ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ምክትል ፕሬዚዳንት አቶ አያሌው አህመድ መናገራቸውን ሪፖርተር ዘግቧል። ምክትል ፕሬዚዳንቱ እንደተናገሩት የግል ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር ያለመቻሉን ገልጸው የግል ተቋማት ከመንግስት ተቋማት በተሻለ የሚያተርፉ በመሆናቸው የገንዘብ እጥረት ችግር ደሞዝ እንዳይጨምሩ ምክንያት እንደማይሆን ገልጸዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት ምክትል ፕሬዚዳንቱ የሰራተኞች ዝቅተኛ የደሞዝ ወለልና ሌሎች የሰራተኞች መብቶችና ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት አዘግይቷቸዋል ሲሉ ገልጸዋል። የአሰሪዎች ፌዴሬሽን ፕሬዚዳንት አቶ ዳዊት ሞገስ በበኩላቸው በአሁኑ ወቅት የደሞዝ መጨመር ችግሮችን የሚያባብስ ነው የሚል ሀሳብ ያነሱ ሲሆን ምርታማነት ተዳክሞ ባለበት ሁኔታ ላይ የደሞዝ ጭማሪ ጥያቄ መነሳት የለበትም ባይ ናቸው። በአሁኑ ወቅት የግል ዘርፉ በዋጋ ንረት፣ በዶላር እጥረትና በመሰል ማነቆች እየተንገዳገዱ መሆናቸውን ኃላፊው ይገልጻሉ። በየተቋማቱ ባሉ የቢሮክራሲ ጥምጥሞች፣ የጉዳይ መጓተት፣ የስራ በአግባቡና በሰዓቱ ያለመከናወን ችግሮች የግል ዘርፉ ላይ ማነቆ መፍጠራቸውንም ኃላፊው አንስተዋል። በአንጻሩ ደግሞ በአዲሱ የማክሮ ኢኮኖሚ ማሻሻያ ትግበራ ሀገሪቱ ውጤታማ እንድትሆን ከተፈለገ የግል ዘርፎች በከፍተኛ ሁኔታ ሊሰራባቸው እንደሚገባና የመንግስት ሰራተኞችም በግል ዘርፍ ውስጥ ቢካተቱ የኢኮኖሚ ባለሙያዎች የሚያነሱት ሀሳብ ነው። የግል ሰራተኞች ደሞዝ ይሻሻል ብለው መጠየቃቸው የማይቀር እንደሆነ ያነሱት የአሰሪዎች ፌዴሬሽን ፕሬዚዳንቱ ያለውን ነባራዊ ሁኔታ ግምት ውስጥ በማስገባትና ጥናት በማድረግ ጥንቃቄ ተደርጎበት ሊሰራ የሚገባ ጉዳይ ነው የሚል ምላሽ ሰጥተዋል። ኃላፊው አክለውም መንግስት አምራቹን መደገፍ ላይ ትኩረት ሰጥቶ ሊሰራ እንደሚገባም ገልጸዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።